ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዘአርእስተ አላፍ ቤተሰቦች፣ በመላው ዓለም የምትገኙ እህት ወንድሞች በሙሉ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንዴት ናችሁ? ሁሉ መልካም፣ ስራ፣ ኑሮ፣ ጤና ባላችሁበት ሁሉ መልካም ነው። እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። የቅዱሳን አምላክ እግዚአብሔር ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን ይጠብቅልን። በተለያየ ዓለም ሆናችሁ እየተከታተላችሁኝ የምትገኙ እህት ወንድሞቼ በሙሉ እግዚአብሔር ያክብርልኝ እያልኩ፣ ለዚህ ዘአርእስተ አላፍ ለተሰኘው ዩቲዩብ ቻናል አዲስ የሆናችሁ እህት ወንድሞች ደግሞ subscribe በማድረግ ቤተሰብ ሁኑ። ታዲያ ይህ ወቅታዊና አስተማሪ የሆነ ቪዲዮ ለሁሉም እንዲዳረስ ታጋሩልኝ ዘንድ በትህትና ጠይቃችኋለሁ። ከማህበራዊ ሚዲያ ከራቅኩ የተወሰኑ ሳምንታትን እያስቆጠርኩ ነው። ብዙ እህት ወንድሞቼ በውስጥ መስመር እያናገራችሁ ነው። ለምንድን ነው የጠፋኸው? በሰላም ነው? እንዴት ነው? እያላችሁ እየጠየቃችሁ ነው። በእውነት እግዚአብሔር ያክብርልኝ። በባለፈው እንዳወራኋችሁ ትንሽ ፈተና ቢጤ ገጥሞኝ ነበረ። እግዚአብሔር ይመስገን አሁን ደህና ነው። ጸሎታችሁ ይረዳኛል፣ እየረዳኝም ነው። የእግዚአብሔር ቸርነቱ፣ የቅዱሳን ቃል ኪዳን፣ የእመብርሃን ምልጃና ጸሎት ከሁላችን ጋር ይሁን። የእግዚአብሔር ምሕረት ቸርነት አይለየን። እናም በተለያየ የበረከት ስራም እየተሳተፋችሁ የምትገኙት ወንድሞቼና ከዚሁ ማህበራዊ ሚዲያ እንኳን ራቅ ብዬ ስልክ እየደወላችሁ እየተሳተፋችሁ ያላችሁት ወንድሞቼ በእውነት እግዚአብሔር ያክብርልኝ። የቅዱሳን ቃል ኪዳናቸው እጥፍ ድርብ ሆኖ የልባችሁን መሻት እየፈጸመ፣ ከሰማይ መዓት ከምድር መቅሰፍት እየሰወረ፣ በምድር በረከትን በሰማይ ደግሞ የእግዚአብሔርን መንግስት ያውርስልኝ እላለሁ። እናም ታዲያ ይህንን ቪዲዮ የምለቅላችሁ ያው ዩቲዩብ ማስጠንቀቂያ ሰጥቶኛል። አንዳንድ የማያስፈልግ ነገር ያንተ ያልሆነ ቪዲዮ እየጫንክ ነው ብሎኛል። የተወሰኑ የአባታችን የርዕሰ ሊቃውንት ቆሞስ አባ ገብረ ኪዳን ቪዲዮ እና ሌላም አጫጭር short ቪዲዮዎች I think ከቲክቶክ ወስጄ ጫንኩ ይመስለኛል። በእነሱ ይስጠኝ በማን በየትኛው ቪዲዮ copyright እንዳለኝ ለይቼ ማወቅ አልቻልኩም። እንግዲህ ፎርም ለመሙላት ሞክሬ ነበረ፣ አልተስተካከለልኝም። አንድ chance አለኝ። ያን chance ደግሞ እንግዲህ እግዚአብሔር ከተጨመረበት ይስተካከላል። ከዛ ውጭ ደግሞ እንደ እግዚአብሔር ፈቃድ ወይ በሌላ ዩቲዩብ ቻናል እንገናኛለን ማለት ነው። ከዚህ ጋር አንድ ጥያቄ የምጠይቃችሁ እህት ወንድሞቼ፣ ስለ ዩቲዩብ በጣም እውቀት ያላችሁ እህት ወንድሞች ብታሳውቁኝና ብታግዙኝ በጣም ደስ ይለኛል። መስተካከል ያለበት ነገር ካለ ማለት ነው። በቀጣዩ chance በምሞላው ፎርም ማለት ነው። ያም January 30 ነው የሚሆነው። እናም ዛሬ ያው ያለሁበትን አካባቢ ቀጥታ በቪዲዮ ነው ድምፅ record እያደረግኩላችሁ ያለሁት። ይሄ normal ተቀርጾ record ድምፅ የገባበት ሳይሆን በቃ ቪዲዮውም ድምፄም አብሮ ያለበት ቦታ ነው እና ደስ የሚል አካባቢ ነው። መኸር ያለበት ቦታ ነው። ይህንን ድምፅ ዛሬ እየቀረጽኩላችሁ ያለሁት በጣም ወጣ ብዬ ገጠር አካባቢ ሁኜ ነው። እናም በእለቱ ስለሆነ ቦታውን የምታውቁት እንግዲህ አይታችሁ ትለዩታላችሁ። ብዙ አንዳንዴ አስፈላጊ ስላልሆነ ለዛ ነው መናገር ያልፈለኩት። እንግዲህ ቅር እንዳይላችሁ ትረዱኛላችሁ ያለበትን ነገር። በተለይ አንዳንድ ጊዜ እውነት በምንናገርበት ሰዓት የሚያስፈልገውን ለሰዎችም ለእኛም የሚጠቅመንን፣ ዓለምም ሰላም እንዲሆን እኛም ሰላም እንድናገኝ በጎና መልካም የሆነ ምክር ስንመካከር ብዙ ጊዜ ፈተና ይመጣልና ይህ ፈተና ደግሞ የግድ ነው። በመሬት ላይ ሁነን ካልተፈተን መሬት ላይ አይደለንም ማለት ነው። እና በፈተና መካከል ሁናችሁ እህት ወንድሞቼ፣ ወዳጆቼ ሁላችሁ በሃይማኖት ጸንታችሁ እግዚአብሔርን ተስፋ አድርጋችሁ፣ ሰውን አይደለም ማለት ነው። እግዚአብሔርን አሁን ማንም ማን ብትሉት ሰላማዊ ሰው የለም። ሁሉም መከራ ተሸክሞ በስቃይ በሰቆቃ ውስጥ ነው ያለው። ሊያወራው ቸግሮት ሊናገረው ጨንቆት ነው እንጂ ሁሉም ሰው ካያችሁት በችግር ውስጥ ነው ያለና በዛ መካከል ደግሞ አንዳንዴ መልካም በሆነ ሰላማዊና ደግ በሆነ መንገድ መጓዝ ስንጀምር በስራ ቦታችን፣ በኑሯችን በተለያየ ቦታ ሊሆን ይችላል ልንጋፈጠውና ልንዋጋው የማንችለው የመከራ አይነት ይደረደርብናል። በዚህ ጊዜ ታዲያ ተስፋ ባለመቁረጥ እግዚአብሔርን አምላካችንን ኢየሱስ ክርስቶስን በመጠጋት ወደ እሱ በማንጋጠጥ አንተ ክፉውን በደስታ ለውጠህ አሳየን እያልን ልንማጸነው ይገባል። እናቱን እመብርሃንን እግዝእትነ ማርያምንም ልንማጸናት ልንለምናት ይገባል ማለት ነው። እናም እህት ወንድሞቼ፣ ትናንት በጣም ትልቅ በዓል ነበረ። ቅዱስ ሚናስ ነው። ቅዱስ ሚናስ በኢትዮጵያ አንድ ቤተ ክርስቲያን አለው። ይኸውም በድሮው ደቡብ ጎንደር፣ በአሁኑ ደግሞ ምዕራብ ጎጃም፣ ምዕራብ ጎጃም ይመስለኛል ካልተሳሳትኩ። ምዕራብ ጎጃም በሚለው ነው የማውቀው። ሰሜን ጎጃም በሚል ምናልባት ተለውጦ ይሁን እርግጠኛ አይደለሁም። አቡነ ሀራ አካባቢ የሚገኝ ነው። እዛ ቦታ ላይ ብቻ ነው በኢትዮጵያ የሚገኘው። ሌላኛው አንድ አጽሙ ያለበት የቅዱስ ሚናስ ቤተ ክርስቲያን በእስክንድሪያ ይገኛል ማለት ነው። እንኳን አደረሳችሁ። በጣም በኢትዮጵያ የሚገኘው የቅዱስ ሚናስ ቤተ ክርስቲያን ከኢትዮጵያ ትንሣኤ ጋር የተያያዘ ደግ የሆነ ትንቢት አለውና ሌላም ሀገር የምትኖሩ፣ ኢትዮጵያ ውስጥም የምትኖሩ፣ በተለያዩ የክፍለ ሀገራትም የምትኖሩ ወደ ባህር ዳር ጎራ ስትሉ ሚናስ ቤተ ክርስቲያንን ተሳልማችሁ፣ ጻድቁ አቡነ ሀራን ተሳልማችሁ፣ እምነቱን ተቀብታችሁ ብትመለሱ መልካም ነው። ምክንያቱም በገድላትና በድርሳናት በተለያዩ የትንቢት መጽሐፍት ላይ በተጠቀሱት መጽሐፍት ስለ ኢትዮጵያ ትንሣኤ ከተነገረለት ቦታ አንጻር ስንመለከተው ቅዱስ ሚናስ ቤተ ክርስቲያን እኔ እንኳን ሳውቅ በነብር ሲጠበቅ የነበረ ነው። በእኔ እድሜ አቡነ ሀራ ገዳም ሳይገደም ማለት ነው። ጻድቁ መጀመሪያ ገዳማቸው ነበረ። ከዛ በኋላ ግን ደብር ሆኖ ያው ቤተ ክርስቲያን ሆኖ በሕጋውያን ካህናት ነው ሲገለገል የነበረ እንጂ እንዳሁኑ መነኮሳት አልነበሩም። በእኔ እድሜ ያለውን ነው የምነግራችሁ፣ አቡነ ሀራን ሳቀው ማለት ነው። የአቡነ ሀራን ሳቀው እንደዚህ ሳይገደም ነው የማውቀው። አንድነት ገዳም ሆኖ ይህን ያክልም ጸበልተኛ የዛን ጊዜ አልነበረም። እንደዚሁም በመቁነን የሚቆነኑ መነኮሳት ጸሎተ ማዕድ ያለው ሳይሆን ካህናት እዚያው አካባቢ የነበሩት መምህራን የቀደሱ በሚኖሩበት ጊዜ ነው የማውቀው። እናም ቆየት ያለ ዓመታት ነው። በዛ ነው የማውቀው የነበር። በዛን ጊዜ እንኳን እኔ ሳውቀው ቅዱስ ሚናስ አልተሰራም ነበር። እና ምን ልላችሁ ፈልጌ ነው፣ ቅዱስ ሚናስ ቤተ ክርስቲያኑ መሰራት ሲጀምር፣ ይሄ ቅዱስ ሚናስ በዓለም ዝናው መታወቅ ሲጀምር የኢትዮጵያ ትንሣኤም ያኔ ይቀርባል፣ አይዘገይም፣ ቅርብ ነው የሚሆነው የሚባል ነገር አለና በእኔ እድሜ እንኳን ሳውቅ ሚናስ በነብር ነበር የሚጠበቅ የነበረ ማለት ነው። እና እግዚአብሔር ፈቅዶላችሁ የቅዱሳን አምላክ ፈቃዱ ሆኖ ይህንን ቦታ ለማየት የታደላችሁ እህት ወንድሞች ካላችሁ ወደ ቅዱስ ሚናስ ቤተ ክርስቲያን ብቅ ብላችሁ እጅ ነስታችሁ ጸሎተ ማርያም አድርሳችሁ ብትመለሱ በጣም መልካም ነው የሚሆነው ማለት ነው። በነገራችን ላይ ቪዲዮ ብዙ ላይታያችሁ ይችላል። እስኪ ላቅርብላችሁ። ይሄ የአቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ነው። በነገራችን ላይ በጣም የሆነ ደስ የሚል ቦታ ነው። ቦታውን ታውቁታላችሁ። በነገራችን ላይ እስኪ ራቅ አድርጌ ላሳያችሁ። አሁን ባለበት በዚህ ይህንን መልክዓ ምድር የምታዩ እንግዲህ ፎገራ ውስጥ ያለ አንድ ትልቅ ቦታ ነው። ናም ይህ ማሳያችሁ ቤተ ክርስቲያን የአቡነ ገብረ መንፈስ ቅዱስ ነው ማለት ነው። ዙሪያውም ብዙ ቤተ ክርስቲያን አለ በነገራችን ላይ ካለሁበት አካባቢና ያው እስኪ ዛሬ አገሩንም መልክዓ ምድሩንም ላሳያችሁ ብዬ ነው። ፎገራ ነው ያለሁት ለማንኛውም አሁን ላይ። ስለዚህ እናንተ ደግሞ እንዲህ እያላችሁ ይሄ መሬት እንግዲህ አሁን ነጭ ወርቅ የሚያበቅል ምርት ነው የምትመለከቱት በሙሉ የሩዝ መሬት ነው። በጣም ደስ ይላል። ከዚህ ወደዚህ እንደዚህ ስትሄዱ እስከፈለጋችሁት ድረስ ብትሄዱ በቃ ሩዝ ነው የምታዩትና በቃ ይሄ ዳርቻው ማይታወቅ የሩዝ መሬት ነው። በቃ እስከ ጫፍ ድረስ ብትሄዱ እንደ ዛሬው ሳይሆን ፎገራ ሩዝ ሳያበቅል የሚያውቁት ትላልቅ አባቶች እንደሚነግሩን ከሆነ ሩዝ ለፎገራ ወርቅ ነው። መንግስቱ ኃይለማርያም ነው በአምራች ጊዜ በነገራችን ላይ ይህንን ሩዝ ወደ ፎገራ ያስገባው።
ስለዚህ የፎገራ ሰው አልተረዳውም እንጂ ለመንግስቱ ኃይለማርያም በእውነት ሐውልት ሁላ ሲፈልግ ተክሎ ሊያሞግሰው ታሪኩን ሊጽፍለት ይገባል። ከዛ በፊት ፎገራ አሰንዳቦ ላምገፊ ነው። ጓያ ሽምብራ ያበቅላል አገሩ። እዛ ወደ ሌላኛው ወደ ደራ ወደ ሌላ ቦታም እየሄዱ ነበረ እየለወጡ እህል የሚኖሩት የነበረ። ግን አሁን ላይ ሩዝ ከመጣ ጊዜ ጀምሮ እስኪ አንዲት ቤተክርስቲያን አዲስ እየተተከለች ያለች ላሳያችሁ ላቅርብና፣ ማለት በድንገት ነው። እኔ ራሱ አሁን ቪዲዮ እየቀረጽኩ ነው ያየሁት። የሚገርም ነው። ይቺ አዲስ ቤተክርስቲያን ሊተከል ነው። አይ እስኪ ደስ የሚል ነው አይደለ? ይቺ ቤተክርስቲያን አዲስ በቃ እዛ ቪዲዮ ላርቅላችሁና ምን ያክል እንደሚርቅ ማየት ትችላላችሁ። በጣም ነው የሚደንቀው። እንግዲህ ያው እነዚህ ሁሉ ቤተክርስቲያናት የሚተከሉት በነገራችን ላይ የቅዱስ ዑራኤል መነሳንስ የክርስቶስን ደም ባነጠበበት ቦታ ላይ ሁሉ ነው። በርቀቱን እያያችሁት ነው። የራቀ ነው በጣም። ያው በቃ እዛ ማዶ ማለት ነው። እንግዲህ እግዚአብሔር የተመሰገነ ይሁን። ማለት ቤተ ክርስቲያን መተከሉ በጣም ደስ ይላል። ገዳማት መብዛታቸው በጣም ደስ ይላል። ግን እኛ ደግሞ ክርስቲያን እንድንሆን እግዚአብሔር ይርዳን። ያው ትንሽ ከጠፋው እስኪ እንቀራረብ ብዬ ነው በቪዲዮ የመጣሁት። እና መልካም መልካም የሆናችሁት ወንድሞቼ የምጠይቃችሁ በጣም ጥሩ የሆነ ቪዲዮ እንደሆነ በ comment ም በ like ም መስተካከል የሚችልበትና አዲስ view እና አዲስ like አዲስ share ሲበዛ ዩቲዩብ የራሱ ሕግ ስለሚኖረው መልካም የሆነ አስተያየታችሁን ቁጭ አድርጉልኝ። ቪዲዮን like አድርጉ። ይህንን ስታደርጉ ለእኔ የሰጠኝን ማስጠንቀቂያ ዩቲዩብ ሊያነሳው ይችላል። ያው ዩቲዩብን ሪፖርት ያደረጉት እነማን እንደሆኑም አውቄያለሁ። እንግዲህ መልካም ነው። እኔ ክፋት አልሰራሁበትም። እግዚአብሔር አምላክ የተመሰገነ ይሁን። መልካም የሆናችሁትን እህት ወንድሞቼን አግኝቼበታለሁ፣ አልክድም። መልካም የምታደርጉት ሁሌም መልካምነት የማይለያችሁ በእውነት እግዚአብሔር አምላክ የልባችሁን መሻት ይፈጽምላችሁ። አሁንም መልካም የሆነውን ባህሪያችሁን ሥላሴ አይለውጠው ነው የምለው። ከዛ ውጪ ደስ የማይላቸው ተቃውሞ ሊያቀርቡ ይችላሉ፣ መብታቸው ነው። ግን ማንም እውነት እኔ በበኩሌ ማንም የፈለገውን መከተል ይችላል። ግን እኔን ማንም እንዲናገረኝ አልፈልግም። ሌሎችንም ሃይማኖት የሚከተሉትን እኔ እንዲናገሩኝ አልፈልግም። ምክንያቱም ተከባብረን ተግባብተን በሰውኛ በሰብአዊነት መኖር መልካም ነው ብዬ አስባለሁ። ከዛ ውጭ ከደግነት ይልቅ ክፋት የሚሰለጥንባቸው፣ ከቸርነት ይልቅ ጨካኝ መጨከን የሚቀናቸው አንዳንድ ሰዎች አይጠፉም። እነሱን ደግሞ እግዚአብሔር ልቡና ይስጣቸው፣ ለሁላችንም ልቡና ይስጠን ብሎ ከማለፍ ውጭ ምንም አይባልም። ምክንያቱም ይህንን የሚያደርጉት ሰዎች በሚፈልጉት መንገድና በሚያስቡት ሴራ እየተወራ እየሰሙት ግን የሚያወሩለት ሊያገኙት ግን የማይችሉ ሆኖ ሲያዩት በዚህ በቃ ይሄዳሉ፣ በትንሹ በማይረባው ማለት ነው። ግን እውነት ለመናገር ከማንም ምናምን ያለውን እውነት ከዘመኑ ጋር ከመሮጥ ይልቅ የሮጡትን አውቀው ማጨድ የሚችሉ ጀግኖችም አሉ። ያንንም መገንዘብ መቻል ጥሩ ነበረ። ማለት እኛ ኢትዮጵያውያንን የምነግራችሁ የማወራችሁ እንደ ኢትዮጵያዊነት ነው። ጉራም ትዕቢትም አይደለም። እንደኔ ከሆነ እኔ የማውቀው ነገር የለም፣ ኃጢአተኛ እንደ ምስኪን በደለኛ ሰው ብቻ ነኝ። ግን እመኑኝ የማውቃቸው በጣም ታላላቅ ሰዎች አሉ። ኢትዮጵያዊ የሆኑ ማለት የሚታወቁ ሳይሆኑ የሚያውቁ፣ በልብስ የጸደቁ ሳይሆኑ በእውነት በትህትና የበቁ፣ እናም ባለሞገስ የሆኑ ለእግዚአብሔር ወዳጅ የሆኑ የሊቃውንት ልጆች ሊቃውንት አሉ። የቅዱሳን ልጆች አሁንም ቅዱሳን አሉ። በቅዱሳን ስም የሚነግዱ ደግሞ አሉ። ስለዚህ በፍሬያቸው አውቃችሁ ተረድታችሁ እናንተ መልካም የሆነውንና የሚጠቅመውን ነገር እያስተዋላችሁ መመልከት መከተል መቻል አለባችሁ ማለት ነው። ትንሽ ድምፄ ከተነካነከባችሁ በጣም ይቅርታ። Mic እየተጠቀምኩ አይደለም፣ በስልኩ speaker ብቻ ነው እና ደግሞ ይህንን zoom ሳደርገው ሳቀርበው የኔ ድምፅ ትንሽ ሊነካነክባችሁ ይችላል። በጣም ይቅርታ። ለዛሬው በሙከራ መልኩ እንደዚህ ብቅ ብያለሁ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ። የተለያየ የበረከት ስራ መሳተፍ የምትፈልጉት ወንድሞቼ account ቁጥር ልንገራችሁ፣ 1025 55 65 188፣ ስም ያዕቆብ ዘእልበረድ ፈጠነ መለሰ፣ ስልክ ቁጥር 0929 46 58 46። በተረፈ እስከ ዛሬ አካውንቴ ያላችሁ መሳተፍ ትችላላችሁ። ብዙም መልስ ላልሰጣችሁ እችላለሁ። ወጣ ያለ ቦታ ነው ያለሁት። አሁንም ተጓዥ ነኝ እስከምመለስ ድረስ ማለት ነው። ከተመለስኩ በኋላ ደግሞ አሁንም ሌላ ቦታ ሆኜ ነው የምኖርበት ቦታ ላይ ሆኜ አይደለም ይህንን ድምፅ record የማደርግላችሁ። ስለዚህ ሰላም ሁኑልኝ። እግዚአብሔር ከሁላችን ጋር ይሁን። ኑሩልኝ። እመብርሃን የልባችሁን መሻት ትፈጽምላችሁ። አሜን።